የሚገባ ስለት አለኝ፣ ስለት አለኝ፣ ስለት አለብኝ፣ ስለት ስለት። ሰው ፊት ያያል ያያል ቁመት፣ እግዚአብሔር ከጠራው በቂ ነው። ዳዊት ዳዊት የአዲሱ ኪዳን ወዶ መርጦኛል። እኔ እንዳከበርኩት እሱም አክብሮኛል አክብሮኛል። ሃሌሉያ ሃሌሉያ ሃሌሉያ።
ሰላም ጤና ይስጥልኝ። እንደምን ዋላችሁ የፌስቡክ ተመልካቾቼ፣ እንዴት ናችሁ? ይቅርታ፣ ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ጌታን ላመልክ ፌስቡክ ኦንላይን ላይ ያለው ከኔ ጋር ጌታን አምልኮ። ተባረኩ። Enjoy የምታደርጉኝ እግዚአብሔር ይባርካችሁ። ተባረኩልኝ።
አላየሁም አልሰማሁም እንዳንተ ያለ ፍቅር የሞላው። አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ አንተ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር። ደከመኝ ሰለቸኝ አቃተኝ አልልም፣ ወደ አደባባይ መግባትን አልተውም። የኔ ጥሩ ወዳጅ የኔ ሊቀ ካህን፣ ዘመኔ ይለቅ አንተን ሳገለግል። ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር። በምድረ በዳ ውስጥ ምንም በሌለበት፣ እባብና ጊንጡ በሚናደፍበት፣ በቅርብ ወዳጆቼ በማይደርሱልኝ፣ አንተ እኮ ነህ ጌታ የራራህልኝ። ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር።
ፍቅር ነው ፍቅር፣ ፍቅር ነው ፍቅር፣ ፍቅር ነው ፍቅር።
New workouts for your new space.
That's right, Peloton, you are fire. Come on.
Cardio and
አይኖችን አንስቼ ወደ አምላኬ ሳይ ረዳት ፍለጋ ሳይ ወደ ሰማይ መጣልኝ መጣልኝ ኢየሱስ መጣልኝ፣ መጣልኝ መጣልኝ ኢየሱስ መጣልኝ። ማናለኝ ላለ ኢየሱስ አለ፣ ማናለኝ ላለ፣ ማናለኝ ላለ ኢየሱስ አለ፣ ማናለኝ ላለ ኢየሱስ አለ፣ ኢየሱስ አለ፣ ማናለኝ ላለ፣ ማናለኝ ላለ ኢየሱስ አለ፣ ማናለኝ ላለ፣ ማናለኝ ላለ ኢየሱስ አለ፣ ማናለኝ ላለ ኢየሱስ አለ፣ ኢየሱስ አለ፣ ማናለኝ ላለ። ሐዘን ልቤን ጎድቶ ትካዜ በዝቶ አለኝ ያልኩት ወዳጅ ካጠገቤ ጠፍቶ ቀኑ ሲጨላልም ግራ ተጋብቼ ኢየሱስ ሲመጣ አየሁት ባይኖቼ። ቀኑ ሲጨላልም ግራ ተጋብቼ ኢየሱስ ሲመጣ አየሁት ባይኖቼ። ማናለ ይላል ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማናለ ይላል። አይጥልም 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 ጌታ። ዘመድ ቢጠፋ ወዳጅ ቢጠፋ የቅርብም ያሉት ከጎን ቢታጣ አይተውም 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 ጌታ። የቅርብም ያሉት ከጎን ቢታጣ የልብም ያሉት ከጎን ቢጠፋ አይኖችን አንስቼ ወደ አምላኬ ሳይ ረዳት ፍለጋ ሳይ ወደ ሰማይ መጣልኝ መጣልኝ ኢየሱስ መጣልኝ፣ መጣልኝ መጣልኝ ኢየሱስ መጣልኝ። ማናለኝ ላለ ኢየሱስ አለ፣ አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማን አለ ይላል።
አለ ኢየሱስ ሃሌሉያ።
ያለፈው ኑሮዬን ደግሜ ላላየው የፍቅሩ ዘይት ልቤን ያረሰው ነገን ሰጥቼው ለታማኙ ጌታ እዘምራለሁኝ ባርኮኛል በደስታ። ነገን ሰጥቼው ለታማኙ ጌታ እዘምራለሁኝ ባርኮኛል በደስታ። ማን አለ ይላል ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማን አለ ይላል።
እስኪ እንድገመው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው።
ፍለጋ ሰው ወደ ሰማይ መጣልኝ መጣልኝ ኢየሱስ መጣልኝ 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 ኢየሱስ መጣልኝ።
ዛሬም ጌታ አለ በዙፋኑ ላይ። ሃሌሉያ።
ማን አለ ይላል ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማን አለ ይላል።
ኢየሱስ ጌታ ነው። ሃሌሉያ።
ሐዘን ልቤን ጎድቶ ትካዜ በዝቶ አለኝ ያልኩት ወዳጅ ካጠገቤ ጠፍቶ ቀኑ ሲጨላልም ግራ ተጋብቼ ኢየሱስ ሲመጣ አየሁት ባይኖቼ። ቀኑ ሲጨላልም ግራ ተጋብቼ ኢየሱስ ሲመጣ አየሁት ባይኖቼ። ማን አለ ይላል ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል፣ ማን አለ ይላል ኢየሱስ አለ፣ ማን አለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማን አለ ይላል።
አለ ኢየሱስ ሃሌሉያ።
አይጥልም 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 ጌታ ዘመድ ቢጠፋ ቢጠፋ፣ የቅርብም ያሉት ከጎን ቢታጣ፣ አይተውም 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 ጌታ። የቅርብም ያሉት ከጎን ቢታጣ፣ የልብም ያሉት ከጎን ቢጠፋ፣ አይኖችን አንስቼ ወደ አምላኬ ሳይ ረዳት ፍለጋ ሳይ ወደ ሰማይ መጣልኝ መጣልኝ ኢየሱስ መጣልኝ።
ሃሌሉያ።
መጣልኝ መጣልኝ ኢየሱስ መጣልኝ። ማናለ ይላል ኢየሱስ አለ። ማናለ ይላል፣ ማናለ ይላል ኢየሱስ አለ። ማናለ ይላል ኢየሱስ አለ፣ ኢየሱስ አለ። ማናለ ይላል፣ ማናለ ይላል ኢየሱስ አለ። ማናለ ይላል፣ ማናለ ይላል ኢየሱስ አለ። ማናለ ይላል ኢየሱስ አለ፣ ኢየሱስ አለ። ማናለ ይላል። ያለፈው ኑሮዬን ደግሜ ላላየው የፍቅሩ ዘይት ልቤን ያረሰው ነገን ሰጥቼው ለታማኙ ጌታ እዘምራለሁኝ ባርኮኛል በደስታ። ነገን ሰጥቼው ለታማኙ ጌታ እዘምራለሁኝ ባርኮኛል በደስታ። ማናለ ይላል ኢየሱስ አለ። ማናለ ይላል፣ ማናለ ይላል ኢየሱስ አለ። ማናለ ይላል ኢየሱስ አለ፣ ኢየሱስ አለ። ማናለ ይላል፣ ማናለ ይላል ኢየሱስ አለ። ማናለ ይላል፣ ማናለ ይላል ኢየሱስ አለ። ማናለ ይላል ኢየሱስ አለ፣ ኢየሱስ አለ። ማናለ ይላል።
ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢትዮጵያም እግዚአብሔር አላት። ሃሌሉያ! የሚያያት የሚጎበኛት በዙፋኑ ላይ ያለ እግዚአብሔር አላት። ሃሌሉያ!
አይኖችን አንስቼ ወደ አምላኬ ሳይ ረዳት ፍለጋ ሳይ ወደ ሰማይ መጣልኝ መጣልኝ ኢየሱስ መጣልኝ። መጣልኝ መጣልኝ ኢየሱስ መጣልኝ። ማናለ ይላል ኢየሱስ አለ። ማናለ ይላል፣ ማናለ ይላል ኢየሱስ አለ። ማናለ ይላል ኢየሱስ አለ፣ ኢየሱስ አለ። ማናለ ይላል፣ ማናለ ይላል ኢየሱስ አለ። ማናለ ይላል፣ ማናለ ይላል ኢየሱስ አለ። ማናለ ይላል ኢየሱስ አለ፣ ኢየሱስ አለ። ማናለ ይላል። ሐዘን ልቤን ጎድቶ ትካዜ በዝቶ አለኝ ያልኩት ወዳጅ ካጠገቤ ጠፍቶ ቀኑ ሲጨላልም ግራ ተጋብቼ ኢየሱስ ሲመጣ አየሁት ባይኖቼ፣ ቀኑ ሲጨላልም ግራ ተጋብቼ፣ ኢየሱስ ሲመጣ አየሁት ባይኖቼ። ማናለ ይላል ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማናለ ይላል። አይጥልም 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 ጌታ፣ ዘመድ ቢጠፋ ወዳጅ ቢጠፋ የቅርብም ያሉት ከጎን ቢታጣ አይተውም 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 ጌታ፣ የቅርብም ያሉት ከጎን ቢታጣ የልብም ያሉት ከጎን ቢጠፋ አይኖችን አንስቼ ወደ አምላኬ ሳይ ረዳት ፍለጋ ሳይ ወደ ሰማይ መጣልኝ መጣልኝ ኢየሱስ መጣልኝ፣ መጣልኝ መጣልኝ ኢየሱስ መጣልኝ። ማናለ ይላል ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማናለ ይላል። ያለፈው ኑሮዬን ደግሜ ላላየው የፍቅሩ ዘይት ልቤን ያረሰው ነገን ሰጥቼው ለታማኙ ጌታ እዘምራለሁኝ ባርኮኛል በደስታ። ነገን ሰጥቼው ለታማኙ ጌታ እዘምራለሁኝ ባርኮኛል በደስታ። ማናለ ይላል ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል፣ ማናለ ይላል ኢየሱስ አለ፣ ማናለ ይላል ኢየሱስ አለ፣ ኢየሱስ አለ፣ ማናለ
ይላል። ኢየሱስ ጌታ ነው። ሃሌሉያ! የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ሰው የለኝም ለሚል ሁሉ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ምንም በአጠገቤ የለም፣ በሀዘን ውስጥ አለው፣ በትካዜ ውስጥ አለው፣ ብዙ ነገር አለ። አሁን የሚታየው የሚሰማው ብዙ ደስ የሚል ነገር አይደለም። ግን ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያለው ሰው ምንም አይሆንም። አሜን። ዘማሪው የሚዘምረውም እንደዚህ ነው የሚለው፣ በቃ ከአጠገቤ አለ የምለው ሰው ባይኖርም እንኳን፣ ዘመድ ባይኖርም እንኳን እግዚአብሔር ግን እኔን ምን አይለኝም አለ፣ አይተወኝም አለ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔር አለ። እውነቴን ነው ወገኖቼ የምነግራችሁ፣ እግዚአብሔር አለ። ኢትዮጵያ ምድር ላይ እግዚአብሔር አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በዚህ ምድርም ያለነው ሰዎች እግዚአብሔር አለ። ብዙ የሚያስጨንቅ ነገር አለ። ምድሪቷ ተንቀጥቅጣለች። ዓለም ደስ የሚያሰኝ ነገር የላትም። ኢየሱስ ክርስቶስ ጌታ ነው። እኛ ግን በእግዚአብሔር በአምላካችን ሐሴት እናደርጋለን። አምላካችን በዙፋኑ ላይ አለ እያልን እንዘምራለን። ክብር ለእግዚአብሔር ለአምላካችን። ጠላት እየሰማ አለኝ ወዳጅ እኔም፣ አሜን። እኔም የኔን መኖር የሚፈልግ፣ ለኔ የሚጠነቀቅ፣ ለኔና ለእናንተ የመኖር ህልውና የሆነው እግዚአብሔር በዙፋኑ ላይ አለ። እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ያዳምጣል። ዛሬ ከጎኔ ምንም የለኝም የምትይ፣ ዛሬ ከጎኔ ዘመዴ ወገኔ አለኝ የምለው ሰው አጠገቤ የለም የምል ከሆነ፣ እኔ ግን ማለት ያለብኝ ምንድን ነው? ሰውን ሳይሆን እግዚአብሔር ከኔ ጋር አለ እንድል የሚያስችል ነገር አለኝ ለማለት ፈልጌ ነው። ዘማሪውም የሚለው እንደዚህ ነው። ክብር ለእግዚአብሔር ለአምላካችን። አለኝ አለ። አለኝ ምን ምለው? አዎ ደስ አይልም ሁሉ ነገር፣ ደስ የሚል ነገር አይታይም በጣም፣ ግን እግዚአብሔር የተባረከ ይሁን። ዘማሪው ምን አለ? አለ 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 እያለ ይዘምራል። ስለዚህ እግዚአብሔር አምላካችን በዙፋኑ ላይ አለ። ይህን ዝማሬ ደግሞ እናዳምጠዋለን። አለን እኛ ወገን፣ አለን እኛ ዘመድ፣ አለን እኛ የራሳችን የምንለው ሰው አለን። ክብር ለእግዚአብሔር ለአምላካችን ይሁን። የራሳችን የምንለው ደግሞ ሰው ሳይሆን እግዚአብሔርን ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔር በዙፋኑ ላይ አለ። ሃሌሉያ።
እኔ እገረማለሁ፣ እደነቃለሁ፣ እኔ አምላኬን የሚስተካከለው ማነው? ጌታዬን የሚስተካከለው ማነው? እገረማለሁ፣ እኔ እገረማለሁ፣ እኔ እደነቃለሁ፣ እደነቃለሁ።
እንዲህ ይላል የእግዚአብሔር ቃል፣ ማርቆስ 5 ቁጥር 36 ላይ ያለውን ቃል ነው የማነበው። ምን ይላል? ኢየሱስም ግን የተናገረውን ቃል አድምጦ ለምኩራብ አለቃው እመን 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 ብቻ እንጂ አትፍራ ይለዋል። ኢየሱስ ክርስቶስ ጌታ ነው። ይሄ ሰው ልጁ ታማለች። ጌታ ኢየሱስ ክርስቶስን እየጠየቀው ነው ሄዶ እንዲጸልይለትና ልጅቷ እንድትፈወስ አበክሮ ይጠይቀዋል ጌታ ኢየሱስ ክርስቶስን። ኢየሱስ ክርስቶስ ጌታ ነው። ምን እንደሆነ ታውቃላችሁ? ኢየሱስ ክርስቶስ የእሱን ፍቃድ ለልጁ ሊጸልይለት በተነሳ ጊዜ በመንገድ ሲሄዱ አንዲት ለ12 ዓመት ደም የፈሰሳት ሴት መንገድ ላይ ታገኘዋለች። እና ጌታ ኢየሱስ ክርስቶስ በዛ አይነት ሰዓት ላይ ትንሽ የዚህ ሰው ልጅ ትሞታለች። ምንድን ነው ያሉት? እሷ ፈውሷን እስክትቀበል ድረስ በመንገድ ላይ ትንሽ ሰዓት የሄደ ይመስለኛል። መርዶ ነጋሪዎች መጥተው ለዚህ ሰው የሚሉት ነገር ነበረ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ግን ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ምንድን ነው ያሉት እነዛ ሰዎች? በቃ መምህሩን አታድክመው፣ ልጅህ እንደሆነ ሞታለች፣ ልጅህ በህይወት የለችም ሞታለች፣ ለምንድን ነው የምታደክመው እያሉ ሲናገሩት መርዶ ነጋሪው ሲናገረው ጌታ ኢየሱስ ክርስቶስ እንደሰማ እናያለን። እና ጌታ ኢየሱስ ክርስቶስ የሚገርምና የሚደንቅ መለኮታዊ አሰራር ስላለው ምንድን ነው ያለው? ልክ ነው፣ ልጅቷ ሞታለች። ልጅቷ እንደሞተች መርዶ ነጋሪ መጥቶ ተናግሯል። ኢየሱስ ክርስቶስ ጌታ ነው። ግን ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እንደሚያድናት፣ ከሞት በላይ እንደሆነ፣ ኃይል እንዳለው፣ ይህንን ሞት አልፎ ይችን ብላቴና ማስነሳት እንደሚችል ለዚሁ ለሰውየው ሲናገረው እንሰማለን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። አያችሁ፣ በጣም የሚገርመው ነገር አንዳንድ ጊዜ የሞተ ነገር ይዘን ወደ ክርስቶስ ኢየሱስ እንሄዳለን። እምነታችን ነው ዋናው። አሁን እዚህ ጋር ምንድን ነው ያለው ጌታ ለዚህ ሰው? እመን እንጂ አትፍራ፣ አትፍራ፣ እመን ብቻ። አንተ ግን እመን። የሚያዋጣ እምነትህ ነው። ብታምን ሁሉ ይሆንልሃል፣ ብታምን ሁሉ ይደረግልሃል። አንተ እመን እንጂ አትፍራ እያለ ይህ ሰው የጌታ ኢየሱስ ክርስቶስ ለዚህ ሰው ይናገረዋል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ምዕራፉን ታውቁታላችሁ፣ እኔ ባላነበውም ዋናው ልነግራችሁ ያሰብኩት ነገር ጌታ ኢየሱስ ክርስቶስ የሞተ ነገር እንኳን ቢሆን የሞተ ነገር በእምነት ወደ ጌታ ኢየሱስ ክርስቶስ ይዛችሁ ብትሄዱ ጌታ ኢየሱስ ክርስቶስ መለኮታዊ አሰራር ስላለው፣ ከሞት በላይ አቅም ስላለው፣ ከሞት በላይ ጉልበት ስላለው ጌታ ኢየሱስ ክርስቶስ ይሄንን የማድረግ ችሎታ አለው። ኢየሱስ ጌታ ነው። ምናልባት ሰውየው የፈራ ቢመስልም የደነገጠ ቢመስልም ከሞተ ጋራ እንግዲህ በኋላ ብሎ ቢያስብም እንኳን አጠገቡ ያለው ጌታ ኢየሱስ ክርስቶስ ነው። ሞትን ድል ማድረግ የሚችል አምላክ ባጠገቡ ስላለ አይዞ እኔ አምላክ ነኝ፣ እኔ ጌታ ነኝ፣ እኔ መለኮታዊ ነኝ። ስለዚህ አሳይሃለሁ፣ ከሞት ሞት እያለ ከሞትን አልፌ ልጅህ በሕይወት ትኖራለች ያለው ይመስላል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። አሁን ዛሬ ይችን አጭር መልእክት ልነግራችሁ ነው የመጣሁት። ኢየሱስ ክርስቶስ ጌታ ነው። ወገኖቼ የሞተ ነገር አለ፣ የምትፈራበት ነገር አለ፣ የምትፈሪበት ነገር አለሽ፣ የምትደነግጥበት ነገር አለሽ። እመኝ እንጂ አትፍሪ። ትዕግስት፣ የምትፈሪበት ነገር አለሽ፣ የምትደነግጭበት ነገር አለሽ። እመኝ እንጂ አትፍሪ ነው የሚለው ጌታ ኢየሱስ ክርስቶስ ጌታ ነው። በቃሉ ጌታ የሚናገረው እመኑ እንጂ አትፍሩ። አሁን የሚያስፈራ ነገር አለ። ምድር ተንቀጥቅጣለች። የሚያስጨንቅ ነገር ነው። በዓለም ሁሉ የሚታይ ነገር ደስ የሚል ነገር የለም። የትም ቦታ ሄዳችሁ ብታዩ አሁን social media ው የሚያወራው የፖለቲካ ነገር ነው። እከሌ እዛ ጋር ተያዘ ነው፣ እዛ ጋር ሞተ ነው፣ እንደዚህ ነው፣ ምድር እንዲህ ነው፣ ዓለም እንዲህ ሆነች፣ በሽታው በዛ ገሰገሰ፣ የሰው ጭካኔ፣ የሰው ክፋት የሚታየው በምድራችን በኢትዮጵያ የሚሆነው ነገር ሁሉ ደስ አያሰኝም። እውነት ነው። ይሄ በቃ ይሄ እውነት ነው። በአይናችን የምናየው ነገር ደስ የሚያሰኝ ነገር አይደለም ምድራችን ላይ የምናየው። ግን እኛ ምንድነው ማድረግ ያለብን? ኢየሱስ ክርስቶስ ጌታ ነው። እኛ ግን ለዚህ ሰው የተናገረ ጌታ ኢየሱስ ክርስቶስ ይሄ ሰው በጊዜው ይሄ በዛ ለተነገረለት ቃል የሱን ግዴታ ፈጽሞ አልፏል። አምኖ ተቀብሎ ልጅቷ ተነስታለታለች ከሞት። አሁን ይሄ ቃል ለኔና ለእናንተ ነው የሚሰራው። የሚያስፈራሽ ነገር ምንድን ነው እህቴ? የምትፈሪበት ነገር ምንድን ነው? የምትደነግጥበት ነገር ወንድሜ ምንድን ነው? ምንድን ነው? ሁላችንም እንደነግጣለን። ይሄ ሌላ መገለጥ አያስፈልግም። በምድር ያለ ሰው ሁሉ ይደነግጣል። ኢየሱስ ክርስቶስ ጌታ ነው። የምናየው ነገር የሚያስደነግጠን ነው። የምንሰማው ነገር የሚያስደነግጠን ነው። ደስ የሚያሰኝ ነገር የለም። ክብር ለእግዚአብሔር ለአምላካችን ይሁን። ግን ደስ የማያሰኝ ነገር ቢሆንም እንኳን እኛ ግን የእግዚአብሔር ቃል እንደሚናገረው እመን እንጂ አትፍራ ነው የሚል እግዚአብሔር ቃል። አትፍራ፣ አትፍሪ እያለ እግዚአብሔር ቃል ሲናገር እኔና እናንተ ከፊት የሚያስፈራ ነገር አለ ማለት ነው። ዝም ብሎ አይደለም እግዚአብሔር አትፍራ አትደንግጥ የሚለው። የሚያስፈራና የሚያስደነግጥ ነገር ሳያይ ዝም ብሎ joke አይደለም ጌታ ኢየሱስ ክርስቶስ የሚያየው። የፈለገ ነገር ቢሆንም እንኳን ምን በል እመን። አሁን እዚህ አሜሪካን ሀገር ብዙ ደስ የማያሰኝ ነገር አለ። ልጆች ከዚህ በኋላ ተምረው የት ሊደርሱ ነው? ለህፃናት የሚወጣው ህግ ያስፈራል። አጠቃላይ ስናየው ሁሉ ነገር የሚያስጨንቅ ነገር ነው። የትኛው ነው ደስ የሚያሰኘው? የቱ ጋር ሄደህ ነው እረፍት የምትሰው? የትኛውን social media አዳምጠህ ነው ሰላም የምታገኘው? ደስ በቃ ኡፍ ብለህ የምትልበት ነገር። ኢየሱስ ክርስቶስ ጌታ ነው። ከፖለቲካ ውጪ ሰው እየተራበ ነው። ሰው ምድረ በዳ ላይ እየወደቀ ነው። ሰው እየተገዳደለ ነው። ሰው እንደ አውሬ ሰውን እያረደ የሰው ምናምንቴ ነገር እያወጣ እየበላ ነው እያሉን ነው። እንግዲህ አስቡት ዓለም በምን አይነት ሁኔታ እያለች ደስ የሚያሰኝ ነገር አለ ወይ? አሁን ደስ የሚሰኝ ነገር በቃ ልብህ እርፍ የሚልበት ሰምተህ ኦ ብለህ የምትልበት ነገር አለ? የለም። በየትኛውም አቅጣጫ ብትሄድ፣ በየትኛውም ፖለቲካው ብትል ደስ የሚያሰኝ ነገር አይደለም። ወገኔ ምንድን ነው ደስ የሚያሰኝህ? ደስ የሚያሰኝ ነገር የለም። ግን በዛ ነገር ላይ ልብህን እንዳትጥል እግዚአብሔር የፈለገ ነገር ቢሆንም አንተ ግን በእግዚአብሔር ታመን፣ እመን እንጂ አትፍራ እያለ ጌታ ኢየሱስ ክርስቶስ ለዚህ ልጁ ለታመመችበት ምስኪን ሰው ይናገረው ነበረ። ክብር ለእግዚአብሔር ለአምላካችን ነው። ስለዚህ እኛም ዛሬ ባለን ሁኔታ በምንሰማው ነገር በእግዚአብሔር በአምላካችን ላይ ልባችንን እንጣልላችሁ ፈልጌ ነው። እግዚአብሔር ይህንን ቃል ወደ እኔ ሲያመጣ በእውነት በጣም ባለሁበት ነገር እፈራለሁ። ሰው ነኝ እኔም። ያለሁበትን ሁኔታ ህዝቤን ሳስብ፣ ዘመዶቼን ሳስብ፣ ወገኖቼን ሳስብ ያስደነግጠኛል፣ ያስፈራኛል። ምን ልትሆን ዓለም ከእንግዲህ በኋላ ብዬ እንዳልጠይቅ ግን ጌታ ኢየሱስ ክርስቶስ ምን አለኝ? አትፍሪ፣ አትደንግጪ። ኢየሱስ ክርስቶስ ጌታ ነው። እመኝ ብቻ። ይሄ በጣም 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 ትልቅ ቃል ነው። በጣም ትልቅ ቃል ነው ወገኔ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ እንደሌላው ነቢያት አይደለም። ጌታ አደርጋለሁ ካለ ያደርጋል። እሰራለሁ። ኢየሱስ ክርስቶስ ጌታ ነው። ልሰራ ነው ካለ ሰርቶ ይታያል። ክብር ለእግዚአብሔር ለአምላካችን ይሁን። ልመጣ ነው ካለ መጥቶ ይታያል። ጌታ ኢየሱስ ጌታ ነው። የተናገረው የተስፋ ቃል ይፈጸማል። በእውነት እግዚአብሔር በዚች ልጅ ሰዎች ብዙ ተንጫጩ ይላል። ወረድ ብላችሁ ብታነቡት እንደውም እንዴ ምን መሆኑ ነው ምናምን ብለዋል። እሱ የራሱን ስራ እግዚአብሔር ያዘዘውን ልዩ የሆነውን መለኮታዊን ይዞ ወደዛች ወደ ሞተችዋ ቤት ሲገባ ሰዎች ተንጫጩ፣ ሳቁበትም ይላል። እንደውም 40 ላይ ሄዳችሁ ብታነቡ በጣም ሳቁበት። እርሱም ግን ሁሉንም አስወጥቶ የብላቴንነቷን አባትና እናት ከነርሱ ጋራ ከእርሱ ጋር የነበሩትን ይዞ ብላቴናውን ወዳለችበት ገባ ይላል። ኢየሱስ ክርስቶስ ጌታ ነው። ማንም ሰው ሊያምነውና ሊቀበለው ባልቻለበት ቦታ እንኳን ጌታ ኢየሱስ ክርስቶስ መስራት ያለበትን ነገር ሰርቶ አልፈዋል። ስለዚህ ኢየሱስ ክርስቶስ ጌታ ነው። እና ብዙ የምኩራብ አለቆች፣ አዋቂ ነን ያሉ ምሁሮች ይንጫጩ ነበረ። በዚህ ምንድነው የሚያስቡትና በልባቸው ውስጥ ያለው ነገር ምንድነው? ምን ሊያደርግ ነው? አሁን ይሄ መጥቶ ሬሳ ሊያስነሳ ነው ያሉ ይመስለኛል። ክብር ለእግዚአብሔር ለአምላካችን ይሁን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ዋይታ አይባልም ወይ ጫጫታ አይባልም ወይም ለቅሶ አይባልም ወይም ደግሞ ምንድነው ማጣጣል ነው፣ የእሱን ኃይል አለመቀበል ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው ወገኖቼ። ጌታ ኢየሱስ ክርስቶስ በእውነት ሲናገር ላይሰራ አይናገርም። እኔ ነግሬያችኋለሁ። በእውነት እሱ ሰው አይደለም፣ ብቻ ከአፉ ቃል ይውጣ። እሱ እንደ ሰው አይደለም። ጌታ ሲናገር ሰርቶ ሊመለስ ነው። የመጣው ቃል ሕይወት ይዘራል። ልክ የእግዚአብሔርን ቃል ስታነቡ በእምነት ተንበርክካችሁ ይሄ ለኔ ነው ብላችሁ ተቀብላችሁ ተንበርክካችሁ እግዚአብሔርን መንፈስ ለምናችሁ አንብባችሁ ስትነሱ ያ ቃል ወደ ውስጣችሁ ይሰርጻልና ልዩ የሆነ መንፈስ ይሰጣችኋል። ለካ እግዚአብሔር እንደዚህ አይነት አምላክ ነው። እኛ ከምንጠብቀውና ከምናየው የበለጠ ነገር ተአምራትን፣ እንግዲህ የሞተ ከማስነሳት በላይ ምንድን ነው ተአምራት ወገኖቼ? ስለዚህ የሚገርም ነው በእውነት። እንደው እንትኑን ጠቅለል አድርጋችሁ ብታነቡት፣ ክፍሉን በደንብ አድርጋችሁ ብታነቡት እና ብትረዱት በጣም የሚገርም ነገር ነው። የሞተ ነገር ያስነሳል። የሞተ ነገር እንኳን ጌታ ባለበት፣ እንኳን እሱ ባለበት ቀርቶ ይቅርና ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ብቻ እሱ ከእናንተ ጋር ይሁን። ብቻ የእግዚአብሔር መንፈስ አብሯችሁ ይሁን። ብቻ የእግዚአብሔር ማንነት እናንተን ይንካ እንጂ ጌታ የተናገረው ነገር ሳይሆን አይመለስም። ስለዚህ ለዚህ ሰው ልዩ የሆነ መንፈስ ያረፈበት ይመስለኛል። ምክንያቱም ልጅቷን ሊያስነሳ የጌታ መንፈስ በውስጡ እየቃተተ ስለነበረ ገብቶ ያንን ድንቅና ተአምራትን ነገር አደረገ ጌታ ኢየሱስ ክርስቶስ። ሰዎች ሳያምኑ፣ ሰዎች እያለቀሱ፣ ሰዎች እየጮሁ፣ አሁን በዓለማችን ብዙ የሚያስጮህ ነገር አለ። ኢትዮጵያ ምድር ብዙ የሚያስጨክን ደስ የሚያሰኝ ነገር፣ ከዚህ በኋላ ያለው ነገር ምንድን ነው ብለን ልናስብም ልንጨነቅም ብዙ ነገር ልናወራም ልንፈላሰፍበትም የምንችለው ነገር አይኖቻችን የሚያዩ በጣም ብዙ ነገሮች አሉ። ግን ከእይታችን በላይ የሆነ ጌታ ኢየሱስ ክርስቶስ ምን አለ ዛሬ? አትፍሩ እመኑ ግን አለ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንዴት አይነት ትልቅ ድንቅ፣ እንዴት አይነት ድንቅ ምክር ነው ጌታ ኢየሱስ የተናገረን። አንተ ወገኖቼ ሰነፍ አትሁኑ፣ ሰነፍ አንሁን፣ እንመን። ካወራው ጋር አናውራ፣ ካጨበጨበው ጋር እናጨብጭብ። ወገኖቼ ኢየሱስ ክርስቶስ ጌታ ነው። እኛ የእግዚአብሔር ሰዎች ነን። የእግዚአብሔር ሰዎች ደግሞ እዛ እነሱ ጋር ምን አለ? መፍትሄ አለ። እነሱ ጋር ምን አለ? ሰላም አለ። እነሱ ጋር ማረፊያ። ሰዎች ስልክ ደውለው እኛ ጋር ሊያርፉ ነው። ለምን? ዘምረን ካላረፍን፣ ሰብከን ካላረፍን፣ አስተምረን ካላረፍን አለች አንድ ስትጸልይ፣ እግዚአብሔር አምላክ ይባርካት። ምንድን ነው ታዲያ የኛ ከጌታ ጋር ኖረናል ማለት ምንድን ነው? ሰዎች ሲፈሩ አትፍሩ ካላልን፣ ሰዎች ሲደነግጡ እንዴ የእግዚአብሔር ቃል እኮ እንደዚህ ነው የሚለው ምን ሆናችኋል ማለት ካልቻልን፣ ሰዎች እኛ ጋር መጥተው ካላረፉ ምንድን ነው የኛ ከእግዚአብሔር ጋር የመኖሩ ትርጉም ወገኖቼ? እኛም አርፈን ሌላውን ማሳረፍ አለብን። እኛም ሰላም ኖሮን ለሌላውም ሰላም መስጠት አለብን። ግን እግዚአብሔር አምላክ እንዲህ ነው፣ አልፎ መስራት ይችላል። የሞተ ነገርሽን ይዘሽ ወደ እግዚአብሔር ነይ፣ የፈራሽበትን ነገር ወደ እግዚአብሔር ይዘሽ ነይ። አትፍሪ ነው የሚለው ጌታ። አትፍሪ፣ እመኝ እንጂ አትፍሪ። ኢየሱስ ጌታ ነው። እምነት ወሳኝ ነገር ነው። የየትኛውም አማኝ የየትኛውም ዋናው መለኪያው እምነቱ ነው። በቃ ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። ጌታ ኢየሱስ ክርስቶስ በሰማይ ኦርቶዶክስ ነህ አይልም፣ ጴንጤ ነህ አይልም፣ ካቶሊክ ነህ አይልም። የሆነ የሆነ ነገር የለም። ይሄ ምድር ላይ ያለ ነው። ምድር ላይ የምንሰባሰብባቸው ነገር ነው። ምድር ላይ ለራሳችን ጥቅም የምናደርገው በጌታ እሱ ኢየሱስ ክርስቶስ በዙፋኑ ላይ ለዘላለም ጸንቶ የሚኖረው የሚፈልገው ቃሉን የሚያደርግለትና እምነት ያለውን ሰው ብቻ ይፈልጋል። 100 ዓመት በጌታ ቤት አገልግይ፣ የፈለገ ነቢይ ሁኚ፣ የፈለገ ፓስተር ሁን፣ የፈለገ የፈለገህን ነገር አድርግ። ከጌታ ጋር ህይወትና ህብረት የሚኖርህ ጌታን ስታምን ነው። ጌታን ካላመንክ ግን እና የእግዚአብሔር ቃል በህይወት ካልተገለጠ ምንም ዋጋ የለውም። እና ወገኖቼ የእግዚአብሔር ቃል ሲናገረን ዛሬ ለኢትዮጵያ ምድርም ነው። ኢየሱስ ክርስቶስ ጌታ ነው። አገሬ፣ ምድሬ፣ ወገኔ እኔ እንደዚህ ላለው ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እመኑ፣ አትፍሩ፣ በእግዚአብሔር ላይ ታመኑ። በሚሆነው ነገር እኔ በጣም የሚያሳዝነኝ ነገር የእግዚአብሔር ቃል ሲናገር በቀል የኔ ነው የሚለው። ማንም ሰው በምድር ጻድቅ የለም። ሁላችንም በእግዚአብሔር በአምላካችን ፊት ምን ብለናል? በድለናል፣ ኃጢአት ሰርተናል። የትኛው ነው ንጹህ? ማን ነው ንጹህ? አንቺ፣ እኔ፣ ፓስተሩ፣ ነብዩ፣ ሌላው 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 no፣ ሁላችንም በድለናል። ሁላችንም ግን ኢየሱስ ክርስቶስ ጌታ ነው። ሰው የበደለ ሰው በክርስቶስ ኢየሱስ ምሕረትን ሊያገኝ፣ ሰው አዲስ ህይወት እንዲያገኝ፣ አዲስ ህይወት ያ ሲበድልና ያን ድርጊት ሲፈጽም የነበረበትን ህይወት አይደለም እግዚአብሔር የሚፈልገው። በልጁ በክርስቶስ ኢየሱስ አዲስ ህይወት አለ። ሰዎች ንስሐ ገብተው ልጁን ክርስቶስ ኢየሱስን እንደ አዲስ እንደ ግል አዳኝ አድርገው ከተቀበሉ ኃጢአታቸው ምን ይላል? ይሰረይላቸዋል። የእግዚአብሔር ቃል ነው የሚለው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወገኖቼ ምንፈራበትና የምንደነግጥበትን ትተን እግዚአብሔር የሚለንን ቃል እንኑር። እስቲ እግዚአብሔር የሚለንን ቃል እንኑር። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ የሞተ ነገር እንኳን ይዘሽ ቢሆን ወገኖቼ፣ አሁን እኛ በጣም እንደፈለገ ነገር ቢሆን በሬሳ ላይ ተማምነን እንደው ጌታን ተማምነን አናቀርብም። ለምን እንደሆነ ታውቃላችሁ? አናሳ እምነት ስላለን፣ በጣም ትንሽ እምነት ስላለን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እምነታችን እንዲያድግ ስለሚፈልግ ጌታ ምን አለ? እመን እንጂ አትፍራ ነው የሚለው። ስለዚህ እመን እንጂ አትፍራ እያለ ቃል ሲናገረን ጌታ ማመን አለብን። እንዳንፈራ ያስፈልጋል። ደግሞ ሌላው ነገር ራሳችንንም ማሰብ አለብን። ራሳችንን መጠበቅ፣ አንደበታችንን መጠበቅ አለብን። በማንም ላይ መፍረድ አንችልም። እኛ ክርስቲያኖች ነን። አንዳንድ comment ስላየው ነው ይሄንን የምናገረው። እኛ ክርስቲያኖች ነን። እኛ የበራልን ሰዎች ነን። ከምድር አይደለንም የምንል ሰዎች ነን። ወገኖች እግዚአብሔር አምላክ ማስተዋልና ጥበብ ይስጠን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ዛሬ እንደዚህ ነው የምለው፣ የሞተ ነገር ካለ፣ የደከመብህ ነገር ካለ፣ ያልተሳካልህ ነገር ካለ፣ አለቀ የኔ ነገር ብለህ የያዝከው ነገር ካለ እመን፣ ኢየሱስ ክርስቶስ ጌታ ነው። እመን፣ እግዚአብሔር ሁሉን ማድረግ ይችላል። ኢትዮጵያን እግዚአብሔር ማሰብ ይችላል። ልጆቿን እንደገና ማሰብ ይችላል። ክብር ለእግዚአብሔር ለአምላካችን ይሁን። የኛ ልብ ነው እንጂ እምቢ ያለው እግዚአብሔር መጀመሪያውኑ የሰውን ጥፋት አይፈልግም፣ የሰውን ሞት አይፈልግም። እንዴ የሰውን ሞት ቢፈልግ ልጁን ክርስቶስን ባላከ ነበር። ጌታ ኢየሱስ ክርስቶስ ጌታ ነው። ወገኖቼ እንዴት እንደሚወደን፣ እንዴት እኮ እንደሚወደን ታውቃላችሁ። ግን በጣም እኮ ነው የሚወደን ጌታ ኢየሱስ ክርስቶስ። ስለሚወደን ነው የሚነግረን፣ ስለሚወደን ነው የሚመክረን፣ ስለሚወደን ነው እንዳንወድቅበት አስቀድሞ ማስጠንቀቂያ የሚሰጠን። ሰዎች ስለሆንን፣ አቅም ስለሌለን፣ ጉልበት ስለሌለን ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ምን አለን? እመኑ እንጂ አትፍሩ አለ። ዛሬ ኢየሱስ ክርስቶስ ጌታ ነው። አሜን። በዛ ዘመን ለነበሩ ሰዎች ብቻ አይደለም እግዚአብሔር ተናግሮ አሁን ያለፈው። እነሱ ስራቸውን ሰርተው እንዳልኳችሁ በጊዜያቸው ተጠቅመውበት የእግዚአብሔርን ቃል በህይወታቸው ተርጉመውት ሰርተውት አልፈዋል። ዛሬ ለኔና ለእናንተ ነው የእግዚአብሔር ቃል የሚናገረው። የሞተ ነገር የያዝን ቢሆን፣ የደከመ ነገር የያዝን ቢሆን፣ በቃ የኔ ነገር በብዙ ነገር ልተረጉሙ ትችላላችሁ። በብዙ ነገር ካልተላቀቃችሁበት ነገር የሚያላቅቃችሁ፣ አቅም ያጣችሁበት፣ ጉልበት ያጣችሁበት ነገር ላይ ይሄንን ቃል አውጁበት። አአ ጌታ እንደዚህ ብሎኛል፣ የእግዚአብሔር ቃል እንዲህ ማርቆስ 5:36 ለአንቺም ይናገራል፣ ለአንተም ይናገራል። ጌታ ስሙ የተባረከ ይሁን። ልባችን ብቻ ክፍት ይሁን፣ እግዚአብሔርን ብቻ እንፈልገው እንጂ እግዚአብሔር የሁሉ አምላክ ነው። ሁሉን ይወዳል። የዚህ ሁሉ ልጆች አባት እግዚአብሔር ብቻ ነው እና ለልጆቹ እግዚአብሔር ደግሞ በቃሉ ምን ይላል? ይናገራል። ኢየሱስ ክርስቶስ ጌታ ነው። አይደለም እንዴ? ክብር ሁሉ ለእግዚአብሔር ለአምላካችን። የኢያኢሮስ ልጅ ብቻ ነው ተፈውሳ የምትቀረው? እኛም እንፈወሳለን፣ ተፈውሰንም አይተንበታል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እንትን አንበል ለማለት ፈልጌ ነው። አሁን ትንሽ የሚያስጨንቅ ነገር ስላለ፣ ደስ የማያሰኝ ነገር ስላለ በእግዚአብሔር ላይ ልባችን እንድንጥል ያስፈልጋል ለማለት ፈልጌ ነው። ጌታ ምን አለ? እመን እንጂ አትፍራ፣ እመን እንጂ አትፍራ። አሳያለሁ፣ የኔን ጌትነት አሳያለሁ፣ የኔን መለኮታዊ ስራ አሳያለሁ፣ ሞት በሞት አልፌ ህይወት እንደምሰጥ አሳያለሁ ያለው ይመስላል እዚህ ላይ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን እና የሚገርመው ነገር ኢየሱስ ጌታ ነው። እነዚህ ወሬ ነጋሪው በቃ አታድክመው ነው ያለው። አታድክመው፣ በቃ ተወው፣ መምህሩን ተወው አይደል ያለው። እሷ እኮ ሞታለች፣ ህይወት የላትም፣ ለምንድን ነው የምታደክመው? ኢየሱስ ጌታ ነው። የዛን ጊዜ ነው የጌታ መንፈስ no ብሎ ሊሰራ፣ ደግሞ በፊት የሚሰራ ነበረ። እንደገና ደግሞ በሙላት የነዛን ሰዎች አንደበታቸውን ካዳመጠ በኋላ ይሄ የሰው አባባል ነው፣ ይሄ የሰው ነው፣ ግን ይሄን አባባል አልፌ የኔ ክብር ሲገለጥ ታያለህ ያለው ይመስላል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ሁል ጊዜ በእግዚአብሔር በአምላካችን ላይ እምነት ሊኖረን ያስፈልጋል። በቃ እመኑ ካለ እናምናለን። እኛ የሚያስደነግጥ ነገር አለ? አዎ። የሚያስፈራ ነገር አለ? አዎ፣ አዎ። ይሄ የታወቀ ነገር ነው። የሚታየው ያስደነግጣል፣ ያስፈራል። ይሄ ይሆን ነበር እንዴ ብለን ያላሰብነውና ያላቀድነው ነገር ነው። መቼም የትኛውም ሀገር ብንቀመጥ፣ እኛ አሜሪካን ሀገር ብንቀመጥ ስለ ሀገሬ ብዙ ነገር አስባለሁ። ስለ ሀገሬ እጸልያለሁ። ስለ ወገኔ እጸልያለሁ። ሁል ጊዜ ይሰማኛል። ክብር ለእግዚአብሔር ለአምላካችን ይሁን። ግን እግዚአብሔር አምላክ በዘመናት መካከል ሊሰራ ያለውን ነገር አንዳንድ ጊዜ ለእኛ በሚገርምና በሚደንቅ ሁኔታ ያሳየናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ ሰሪው እግዚአብሔር ስለሆነ በሚሰራው ነገር አንዳችም የሰው ልጅ ሊደግፈው አይገባም። ክብር ለእግዚአብሔር ለአምላካችን። ይሄ አልተጻፈልንም። እሱ ብቻውን ተአምራትን ሰሪ ነው። በዘላለም ዙፋኑ ላይ ዘላለም የሚኖር አምላክ ብቻውን ተአምራትን ሰሪ ነው፣ ብቻውን። ስለዚህ ጌታ ኢየሱስ ክርስቶስ የተባረከ ይሁን እና እግዚአብሔር በዙፋኑ ላይ አለ እያለ ቅድም ዘማሪው ሲዘምር አይታችሁ አለ፣ በማደሪያው ላይ አለ፣ በዙፋኑ ላይ። እሱ ደግሞ ጻድቅ ፈራጅ ነው። እሱ ደግሞ እውነት ነው። እሱ ደግሞ የሚያደርገውን ነገር የሚያውቅ አምላክ ነው። ሲሰራ የራሱን ማንነት አውቆ የራሱን ማንነት ጠብቆ ራሱን ተማምኖ የሚሰራ አምላክ ነው ወገኖቼ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። ሁላችንም ባለንበት ሁኔታ ጌታን ስናገለግል ለዘመናት የቆየን ሰዎች እግዚአብሔርን አይተነዋል። በደንብ ሲናገርብን አይተናል፣ ሲሰራብን አይተናል፣ ታላላቅ ነገሮችን ሲያደርግ አይተናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ግን ሰዎች ነንና በሆነ በሆነ ጊዜ ምን እንላለን? አቅም እናጣለን፣ ጉልበት እናጣለን፣ በቃ እምነታችን ይላላል። ግን እንደዛ እንዳይሆን እግዚአብሔር ልክ እየመጣ ምን ይላል? አቅም እንዲኖረን፣ ጉልበት እንዲኖረን፣ እንደገና እንድንወጣ፣ እንደገና አቅም አግኝተን በእግዚአብሔር መንፈስ ኃይል እንድናገኝ፣ ጉልበት እንድናገኝ ጌታ ኢየሱስ ክርስቶስ እየመጣ ይነግረናል። አይዟችሁ ይላል። አይዟችሁ አይታችኋል። ለዛ ለኢያሱ ኢያሱ እኮ የሚያስደነግጥና የሚያስፈራ ነገር አለው በአካባቢው። በጣም አስፈሪ ነው የእስራኤል ሕዝብ በጣም ሲበላና ሲጠጣ ካልሆነ በስተቀር እንጂ ችግር ማየት አይፈልግም። ችግር ማየት፣ ችግር መስማት አይፈልግም። ዙሪያ ገባውን ሲያየው እጅግ የተጨነቀና የፈራ እንደሆነ ጌታ ኢየሱስ ክርስቶስ አየ። እግዚአብሔር አብ አየና ምንድን ነው ያለው? አይዞህ ነው ያለው። አይዞህ እንዴ እኔ ካንተ ጋር ነኝ ብዬ አልነገርኩም እያለው የእግዚአብሔር ቃል ሲናገረው እናያለን። አትፍራ፣ አትደንግጥ፣ እኔ ካንተ ጋር ነኝ ብዬ እኮ ነግሬሃለሁ። በምትሄድበት በምትገባበት ቦታ አንተ አትፍራብኝ እንጂ፣ አንተ አትደንግጥብኝ እንጂ፣ አንተ ብቻ ልብህ አይላላ እንጂ እኔ ካንተ ጋር ሆናለሁ፣ ይሄን ህዝብ ይዘህ የምትወጣበትን ኃይል እሰጥሃለሁ ያለው ይመስላል አይደል? ክብር ለእግዚአብሔር ለአምላካችን። አይዞህ አትደንግጥ አለው። አይዞህ ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ነው። እግዚአብሔር አምላካችን ኢየሱስ ክርስቶስ ጌታ ነው። ወገኖቼ እግዚአብሔር አትፍሩ ነው የሚለን ዛሬ። አትፍሩ፣ አትደንግጡ። ሙሴ እኮ በፈርዖን ቤት ያደገ ነው አይደል? በፈርዖን ቤት አድጎ ነው እኮ እግዚአብሔር እጅ መጣበትና ተአምራትን የሰራው። ከእግዚአብሔር ሕዝብ ጋር አልፈልግም እናንተን አለ፣ አልፈልግም፣ እኔ ከእግዚአብሔር ሕዝብ ጋር መሆን ይሻለኛል። አንዳንድ ጊዜ የእግዚአብሔርን አሰራር እስቲ እዩት፣ ዝም ብላችሁ አስቡት እስቲ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያሳድጋል፣ እዛው ቦታ ያሳድጎ አሳድጎ ግን በድንቅና በተአምራት በአንተ እጅ ታሪክ ሊሰራ ድንቅና ተአምራትን ሊያደርግ አንድ አይነት ነገር በአንተ ላይ ይፈጥራል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ሙሴ በማን እጅ ያደገ ነበረ? በሙሴ በፈርዖን የልጅ ልጅ ምንድነው የልጅ ልጅ ውስጥ አይደል ያሳደገችው? ከዛ ከባህር አንስታ። ኢየሱስ ክርስቶስ ጌታ ነው። እና ታዲያ እንዴት ሆነ? ምን ተፈጠረ? የእግዚአብሔር አሰራር። ኧረ እናንተ ዝም በሉ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። የሚሰራ እግዚአብሔር ነው ወገኖቼ። ማንም በራሱ ምንም ማድረግ አይችልም። ማንም እግዚአብሔር ካልመጣና የእግዚአብሔር ጣት የእግዚአብሔር ክንድ ካልመጣችና እግዚአብሔር ሊሰራ ካልወደደ በስተቀረ ማንም በራሱ ኃይል ምንም ማድረግ አይችልም። ስለዚህ እግዚአብሔር የተባረከ ይሁን ልላችሁ ፈልጌ ነው። ሌላ ነገር ውስጥ መግባት አልፈልግም። ጌታ ኢየሱስ ክርስቶስ ይባርካችሁ። ዛሬ እግዚአብሔር ምን አለ? ለኢያሪዮስ እንደተናገረው ለእኔና ለእናንተ እመኑ እንጂ አትፍሩ። የሞተ ነገር አለ፣ የወደቀ ነገር አለ፣ አቅም የማያገኝ ነገር አለ፣ ከእንግዲህ በኋላ መነሳት ይችላል የማትሉት ነገር አለ ወይ? አለ ወይ ወገኖቼ? አለ ወይ? በቤተ ክርስቲያን ብዙ ነገር በቃ እግዚአብሔር አምላክ ህዝቡ ሲጠብቅ ምናምን ያለ ወይ? የሞተ ነገር ቢሆንም እንኳን ያንን ነገር ይዘን በእግዚአብሔር በአምላካችን ፊት በእምነት እንቁም። በእምነት ሳንፈራ ሳንደነግጥ አምላካችን ጉልበቱን እንወቀው ወገኖቼ። ኢየሱስ ክርስቶስ ጌታ ነው። እኔ አንድ ቦታ አገልግሎት ነበረኝ። ይሄ ቃል ሲሰጠኝ ገረመኝ ገረመኝ። በእውነት እግዚአብሔር ረዳን፣ እግዚአብሔር አገዘን፣ እግዚአብሔር ካለንበት ነገር ፈንቅሎ አወጣልን ዛሬ አሉ። ይሄ ቃል ሲመጣላቸው በቃ ይሄ ቃል በእውነት ኃይል ሆነን አሉ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። አሜን። ሁላችንም እናውቀዋለን፣ እናነበዋለን። አንዳንዴ ግን የእግዚአብሔር ነገር እንዴት ሆኖ እንደሚመጣ አናውቀውም። በምንድን ነው ወገኖች የፈራችሁት? እዚህ አሜሪካን ሀገር ያላችሁ ወገኖች እህቶቼ፣ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ እንደዚህ ነው የሚለው ዛሬ በቃሉ የሚናገረው፣ እመኑ እንጂ አትፍሩ፣ እመኑ እንጂ ምንም ይምጣ፣ ሰማይ ይገልበጥ፣ ምድር ወደ ባህር ትጣል፣ እንደ ራሷ የራሷን ሐሳብ ታድርግ ዓለም፣ ግን ኢየሱስ ክርስቶስ ጌታ ነው። እኛ ግን በእግዚአብሔር በአምላካችን ላይ እምነት ሊኖረን ይገባል። እምነት ሊኖረን ይገባል። ይሄን ስላችሁ አገሪቷ ውስጥ የሚደርሰው ማናቸውም ችግር እኛን አይነካም ማለት አይደለም። እኛ ምክንያቱም እዚህ ምድር ውስጥ እስካለን ድረስ እየተጠቀምን ነው ያላትን ነገር ሁሉ። ግን ኢየሱስ ክርስቶስ ጌታ ነው። እንደ አማኝ ደግሞ እንደ እግዚአብሔር ሰው ኢየሱስ ጌታ ነው። እግዚአብሔር እንደሚለው የእግዚአብሔር ቃል እንደሚናገረን እኛ አማኞች ነን፣ አናምናለን፣ አንፈራም። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እና ወገኖቼ ከዚህ በኋላ ያለውን ነገር የሚያውቅ እግዚአብሔር ነው። እግዚአብሔር ነው። ማንም ማንም አያውቅም። መንፈስ ቅዱስ እሱ ያውቃል። ስለዚህ ይሄንን የሚናገረው ጌታ ከፊት የሚመጣውን ነገር ስለሚያይ ነው። ከፊት ያየውን ነገር እንግዲህ ለምናየውና ለሚመጣብን ነገር ሁሉ አሁንም ላለፈው ነገር ሁሉ ምንድነው ማድረግ ያለብን? ሁላችንም እግዚአብሔርን ልናመን ያስፈልጋል ለማለት ፈልጌ ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ምድሬ፣ ሕዝቤ፣ ወገኔ እኔ የምለው ለኢትዮጵያ ምድር የምናገረው ቀድሞውኑ ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ ያልተቀበለ፣ በክርስቶስ ሕይወት ውስጥ የማይኖር ሰው፣ በራሱ መንገድ የሚወጣ የሚገባ ሰው ይሄ ጥሩ አይደለም። እግዚአብሔርን መፍራት፣ ለእግዚአብሔር መታዘዝ፣ እንደ ቃሉ መኖር፣ በጣም ከእግዚአብሔር ሐሳብ መንጠራራት፣ አቅም አለኝ፣ ጉልበት አለኝ፣ እውቀት አለኝ ማለት ለመውደቅ ነው። አቅም የለም፣ አቅም የለም ከጌታ ውጪ። ስለዚህ ኢትዮጵያ ሕዝቤ እግዚአብሔርን እንደገና መጋበዝ አለባት። እንደገና መንፈሱን መጥራት አለባት። እንደገና ልቧን ማጥራት አለባት። ወንድም ሆነ ሴት፣ አገልጋይም ሆነ ተገልጋይ፣ በየትኛውም እምነት ውስጥ ያለን እግዚአብሔርን እናውቃለን ያለን ሰዎች በእውነት በጸዳ በተቀደሰ አይምሮ በጸዳ ልብ ኢየሱስ ክርስቶስ ጌታ ነው። እኛ ጋር ሊገኝ የሚገባ ማጽናናት፣ እኛ ጋር ሊገኝ የሚገባ ሰላም ሌላ ጋር ሊገኝ አይችልም። ዓለም አትሰጥም። ይሄ እኛ ጋር ያለውን ሰላም እውነት ነው፣ ዓለም አላገኘችውም። ስለዚህ እኛ ጋር ያለ ልዩ መጽናናት አለ፣ ሰዎችን የምናጽናናበት ከማናቸውም ጠርተን የክርስቶስ ነን። የክርስቶስ ተከታዮች ደግሞ ክርስቶስ የሚለውን ነገር ነው ማድረግ ያለብን። ወገኖቼ ምን ለማለት እንደፈለኩ ታውቃላችሁ። እኛ ክርስቲያኖች የክርስቶስ ነን። የክርስቶስ ከሆንን የክርስቶስን ባህሪ ነው ለሰዎች መናገር ያለብን። የክርስቶስን ባህሪ ነው ለሰዎች ማሳየት ያለብን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ ዛሬም ሕዝቡን ይወዳል። ዛሬም ሕዝቡን ይናገራል። ዛሬም ሕዝቡ እንዲጠፋበት አይፈልግም። ሰው ግን በራሱ ሐሳብ እየሄደ፣ በራሱ ፍቃድ እየሄደ፣ የፈለገውን የራሱን ስሜት እያደረገ፣ የራሱን ፍቃድ እያደረገ ነው እንጂ እግዚአብሔር በዚህ ተጠያቂ አይደለም። ሰው ያልተጋራ መንፈስ፣ ያልተጋራ አስተሳሰብ ስላለው በሚሆነው ነገር ሁሉ እግዚአብሔር ሊጠየቅ አይገባም። መጀመሪያ መሰራት ያለብን እኔና እናንተ ልባችን መቀደስ ያለበት፣ ሰዎችን መውደድ ያለብን፣ ለወንድሞቻችን መልካም ማሰብ፣ ለእህቶቻችን መልካም ማሰብ ያለብን እኛ ፍርደኞች አይደለን። ፍርድን የሚሰጥ በሰማይ በዙፋን አለ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ፍርድ አለ በሰማይ በዙፋን። እሱ ጻድቅ ነው። እሱ ይኸውላችሁ እግዚአብሔር ቃል እኮ ሲናገር በቃ አይዘበትበትም ነው የሚለው ጌታ፣ አይዘበትበትም አይደል? እግዚአብሔር ትክክል ነው። ሰው የዘራውን ያንኑ ያጭዳል። እግዚአብሔር አይዘበትበትም። እግዚአብሔር እንደዛ እንደዛ የሚባል አምላክ አይደለም፣ አይደለም። በእኔና በእናንተ አፍ አንድ እህት የሆነ ነገር ስትናገር ሰምቼ ነውር ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አዋቂ ነው። ማን ነው? ማን ነው ጻድቅ? ማን ነው? ማን ነው እንዴ? እግዚአብሔር እኮ ትክክል ነው። ሊሰራ ያለውን እሱ በዙፋኑ ላይ እየሰራ ነው ያለው። አንተ ልትከለክለው አትችልም። አንተ ልታቆም፣ አንቺ ስላወራሽ ልታቆሚ አትችይም። አንቺ ነብይ ሆነሽ እግዚአብሔር እንዲህ ብሎኛል ብለሽ ስለተናገርሽ እግዚአብሔር በዙፋኑ ላይ ያለ ከመስራቱ ወደኋላ አይልም። ሊሰራ ያለውን በሰዓቱና በዛች ሰዓት ሰርቶ ይሄዳል። ጌታ ኢየሱስ ክርስቶስ ጌታ ነው። ሊሰራ ባለው ሰዓት መንፈስ ቅዱስ ይሰራል ለማለት ፈልጌ ነው። ክብር ሁሉ ለእግዚአብሔር። ግን አመጣልን። እንደው አንዳንዴ social media በጣም ሰዎች እንትን ይሉናል ብለን አንዳንድ እንደው ትንሽ ልብን የሚነካ ነገር ባናወራ ጥሩ ነው ለማለት ፈልጌ ነው። ምንም እንደው እግዚአብሔር መንፈስ ተናግሮኛል፣ እግዚአብሔር እንደዚህ ብሎኛል የሚባል ነገር ቢሆንም እንኳን እኔ ለእግዚአብሔር መንፈስ ልዩ ክብር ነው ያለኝ። በጣም ነው የማከብረው። በጣም በጣም ያሳደገኝ ህይወት የሰጠኝ አውቀዋለሁ የእግዚአብሔር መንፈስ። ስለዚህ ያንን መንካት ያለ በሰዎች ውስጥ ያለውን እብለትና ውሸት ግን አንዳንድ ጊዜ ልብን ይነካል እና ወገኖቼ እንደውም አሁን እኛ ማለት ያለብን ለሌላው እግዚአብሔር ቃል እንደሚናገረው ለሌላው ብርታት ይሆን ዘንድ፣ ለሌላው አቅም ይሆን ዘንድ፣ ሰዎች አብዝተው ወደ ክርስቶስ እንዲመጡ፣ ጌታ ኢየሱስ ክርስቶስን እንዲቀበሉ፣ የዘላለም ሕይወት እንዲያገኙ፣ ኢየሱስ ክርስቶስ ሊገለጥ ባለበት ሰዓት ሰዎች መሰበክ ያለባቸው የወንጌሉ ትርጉም የመስቀሉ ስራ ብቻ ነው ለሰዎች። እኛ ስለሌላው ነገር አያገባንም። ስለሌላው ነገር እኛ አልተጠራንም ወገኖቼ። ኢየሱስ ክርስቶስ ጌታ ነው። አያገባንም ማለቴ ምንድነው? በጽድቅ ነው መፍረድ ያለብን መጽሐፍ ቅዱስ እንደሚለው ማለት ነው። እግዚአብሔር የሁሉ አባት ነው። ኢየሱስ ጌታ የሁሉ አባት ነው። ሰው እምቢ አለው፣ አልታዘዘው አለ፣ እንደ ፍቃዱ አልሆነለት አለ እንጂ እግዚአብሔር እኮ የእንጀራ ልጅ የለውም። ለዚህ ነው እግዚአብሔር አንዳንድ እግዚአብሔር የባረካቸውን ሰዎች እያስነሱ ተነሱ፣ ኑ ኑ ወደ ቤቱ፣ ዛሬ ምህረቱ አላለቀም፣ እግዚአብሔርን ተቀበሉ፣ ክርስቶስ ኢየሱስ ያድናል፣ የዘላለም ሕይወት አግኙ ወገኖቼ እያሉ ይናገራሉ፣ ይመሰክራሉ፣ የገባቸውን እውነት ያወራሉ። ስለዚህ ወገኖቼ ልንገራችሁ፣ የሚጠቅመን ነገር አማኝ ነን፣ ክርስቶስ ኢየሱስን እናምናለን ያልን ሰዎች ፍርሃት ለህዝቡ አንርጭ። ፍርሃት መርጨት አያስፈልግም። ምክንያቱም እመኑ፣ እግዚአብሔር እኔን እመኑ ብሏልና እግዚአብሔርን እናምናለን። ሌላው ክርስቶስ ኢየሱስን ገብቶናል አውቀናል ያልን ሰዎች ክርስቶስ ለሌላ ሰው፣ ለሌሎቹ ላልገባቸው ሰዎች፣ ህይወት ላላገኙ ሰዎች እንዴት አድርገን ነው መስበክ ያለብን? ይሄ ነው የሚያዋጣን። ስለዚህ እግዚአብሔር አትፍሩ እያለ እመኑ እያለ እኛ በህዝቡ ላይ ፍርሃት የምንረጭ ከሆነ በጣም ከባድ ነገር ነው። ይሄ አይገባንም። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። አላውቅም ምን እንደተያያዘ የስብከቴ ርዕስ፣ ግን የመጣሁበት ዋናው ነገር እመንና እመን እንጂ አትፍራ ብሎ ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 5 ቁጥር 36 ላይ የተናገረውን ቃል ብቻ ነበር ይዤ የመጣሁት። ግን አንዳንድ ጊዜ የሄድኩበት ቦታ አለ፣ አንዳንድ ጊዜ የሚሄድበት። ኢየሱስ ጌታ ነው እና ምን ያህል እንደገባችሁ ምን ያህል እንደቀረላችሁ ባላውቅም ግን አንድ ነገር ተናግሬ ፕሮግራሜን እጨርሳለሁ። ኢየሱስ ክርስቶስ ጌታ ነው። አሁን የኢየሱስ ክርስቶስ የስራ ጊዜ ስለሆነ እያንዳንዳችን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ላልተቀበላችሁ ሰዎች፣ ክርስቶስ ኢየሱስን ላላወቃችሁ ሰዎች ወገኖቼ ጊዜ ያለቀ ነው። ክርስቶስ ኢየሱስ ሊመጣ ነው። የሚታየው ነገር የክርስቶስ ኢየሱስ የመምጫ መንገድ ነው እንዳይመስላችሁ። አሁን የሆነ ተደላለን ደስ ብሎን ምናምን፣ ጌታ ኢየሱስ ክርስቶስ ሊመጣ ባለበት ሰዓት ገና ብዙ ነገር ወደፊት ይታያል። በጣም ብዙ ነገር። ዓለም የራሷን ነገር በፈለገችበት መንገድ በፈለገችበት ነገር ሐሳብ የራሷን ሐሳብ መግለጥ ትችላለች። ሰይጣንም እንደዛው። ግን እኔ አንድ ነገር ልንገራችሁ፣ ይልቅ አሁን በምህረቱ እያለ አሁን ጌታ ኢየሱስ ክርስቶስን ተቀብላችሁ የዘላለም ሕይወት እንድታገኙ በክርስቶስ ኢየሱስ ፍቅር ለምናችኋለሁ። ክርስቶስ ኢየሱስን ተቀበሉ። ባላችሁበት ቦታ church አለ፣ የእግዚአብሔር ሰዎች አሉ። ሂዱ፣ ንስሐ ግቡ፣ መጽሐፍ ቅዱሳችሁን አንብቡ። ኢየሱስ ሊመጣ ነው። ኢየሱስ ክርስቶስ ሊመጣ ነው። ይሄ ምናልባት ከዘመናት በፊት ሲነገር የነበረው ነገር ዛሬ ሁል ጊዜ ሲነገር እንደ ተረት እንደ ቀልድ እንዳይመስላችሁና ልንጠነቀቅ ያስፈልጋል። ጌታ ኢየሱስ ክርስቶስ ጌታ ነው። ይሄንን ቃል ለመጨረሻ ጊዜ ፕሮግራሜን ከመጨረሴ በፊት እናገራለሁ። ክርስቶስ ኢየሱስን ያልተቀበላችሁ፣ ክርስቶስ ኢየሱስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ዛሬ እግዚአብሔር የተመሰገነ ይሁን። በ social media የሚሰብኩ ሰዎች አሉ። ጌታንም እንድትቀበሉ የሚያደርጉ ሰዎች አሉ። ባላችሁበት፣ በተቀመጣችሁበት፣ በምትኖሩበት ስፍራ ሁሉ ወደ ቤተ ክርስቲያን መሄድ ባትችሉ እንኳን በስልክ ሊጸለይላችሁ ይችላል። ሰዎች ትልልቅ ነገር እያደረጉ ነው። የእግዚአብሔርን ስራ እየሰሩ ነው። ሂዱ ወደ ጌታ፣ ኑ ወደ ጌታ፣ ወደ እግዚአብሔር ሰዎች ሂዱ ማለት ነው። የእግዚአብሔርን ሰዎች ጠይቁ፣ ሊያስተምሯችሁ ይችላሉ። ወገኖቼ ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እና በመጨረሻው ሰዓት ምን ለማለት ነው? ፍርሃት አንንዛ። ፍርሃት አይደለም መንዛት ያለብን። አሁን እንደ አማኝ እንደ ቀድሞ ክርስቶስ ኢየሱስን አክብረው እንዳለፉ ሐዋርያቶች ደፋሮች እንድንሆን፣ በእምነታችን እንድንጸና፣ እግዚአብሔር ከማይፈልገው ነገር እንድንርቅ፣ ኃጢአት እንዳንወድ፣ እንዳንመሳሰል ሊመክሩን ሊያስተምሩን የመስቀሉን ስራ ሊያወሩልን ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ። ዘመናችሁ ይባረክ። እንግዲህ ማርቆስ 5:36 ላይ ያለውን ቃል በደንብ አድርጋችሁ አንብቡ። ያ ሰው በጊዜውና በሰዓቱ ተጠቅሞበት አልፏል። ይህ ቃል የተጻፈው ለኔና ለእናንተ ነው። እመን እንጂ አትፍራ ነው የሚለው። ስለዚህ በዚህ ቃል መሰረት በሚሆንባችሁ ነገር ሁሉ እግዚአብሔርን እንድትታመኑ በጌታ ፍቅር ለምናችኋለሁ። ተባረኩልኝ። ዘመናችሁ ይባረክ። ብንኖር ጌታ ኢየሱስ ክርስቶስ ቢፈቅድ እንግዲህ ደግሞ ባለው ሁኔታ ሁሉ ልባችንን በእግዚአብሔር በአምላካችን እያጠነከርን ደግመን የምንተያይበትና አብረን ደግሞ ሆነን የጌታን ነገር የምንከፋፈልበት ዘመን ሩቅ አይመስለኝም። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። እወዳችኋለሁ። ጌታ ዘመናችሁን ይባርክ። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ወዳችኋለሁ።
ዛሬም ነገም እስከ ዘለዓለም ኢየሱስ ክርስቶስ ጌታ ነው። ክርስቶስ ኢየሱስ ያለው ሕይወት አለው። ክርስቶስ ኢየሱስ የሌለው ግን ሕይወት የለውም። ተረት አይደለም ይሄ፣ ተረት እንዳይመስላችሁ፣ ተረት እንዳይመስላችሁ፣ የምድር ቆነጃጅቶች ተረት እንዳይመስላችሁ፣ ወንድና ሴቶች ልጆች ተረት እንዳይመስላችሁ። ለዘመናት ሲነገር የነበረ ነገር ነው። መጽሐፍ ቅዱስን ገፍታችሁ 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 ከኢትዮጵያ ምድር መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ በክብር እንዳይመለክ፣ ጌታ ያችን ምድር በእውነት በምህረት እንዳያይ የኔና የእናንተ ችግር ነው። ስለዚህ ኢየሱስ ጌታ ነው። ይሄ ወንጌል የሚናገረው የኢየሱስ ክርስቶስን የማዳን ጉልበት ነው። ስለዚህ ጌታ ኢየሱስ ክርስቶስን